መልእክተ ቲዩብ የዩቲዩብ ቻናላችንን subscribe በማድረግ የዘወትር ተከታታዮቻችን ይሁኑ።
ሰላም ጤና ይስጥልን ውድ የተወደዳችሁ የመልእክተ ቲዩብ ተከታታዮች እንደምን አላችሁልን? ያስገረመንና ያስደነቀንን አዲስ መረጃ ለእናንተ ልናካፍላችሁ ወደድን። ይህ መረጃም እንግዲህ የተለያዩ ሚዲያዎች በስፋት የዘገቡት የሕግ አሰራራችን፣ የፍርድ ቤት ሂደታችን እንዲሁም የሰብአዊ መብት አጠባበቃችን ምን ይመስላል የሚለውን ግምት ውስጥ የከተተ አዲስ ነገር ነው ማለት ነው። ይህንንም እንግዲህ ለእናንተ ልናካፍላችሁ ወደናል። የዩቲዩብ ቻናላችን like፣ subscribe፣ share በማድረግ አብሮነታችሁ አይለየን እንላለን። ወደ መረጃው እናልፋለን። በሕይወት ያለችውን ልጃቸውን ገድለዋል ተብለው በሐሰተኛ ምስክሮች 20 ዓመት እስራት ተፈርዶባቸው ማረሚያ ቤት የነበሩት ወይዘሮ አዛለች ከ5 ዓመት እስር በኋላ ተለቀዋል። ይህን ጉዳይ እጅግ አስገራሚ የሚያደርገው ደግሞ ምንም እንኳን ሟች በሕይወት መኖሯ ቢታወቅም ማሰሪያ እንጂ የመፍቻ አንቀጽ የሌለው የሀገራችን ሕግ ሴትዮዋን ለመፍታት ተቸግሮ 3 ወር አስሯቸው ቆይቷል። ጉዳዩ እንዲህ ነው። ወይዘሮ አዛለች በሰሜን ሸዋ ዞን ሞጃና ወደራ ወረዳ ነዋሪ ናቸው። በሚኖሩበት ቀዬ ያሳደጓት የነበረችውን ልጃቸውን ገድለሻል ተብለው ይከሰሳሉ። ወይዘሮዋ አዛለች እንጀራ ልጃቸው እንደሞተችና እሳቸው እንደገደሏት ታምኖ ይመሰክርባቸዋል። ከዛም 20 ዓመት ይፈረድባቸዋል። ታዲያ ወይዘሮ አዛለች ታስረው ወህኒ ይወርዳሉ። ይሁን እንጂ ሞተች የተባለችው ግለሰብ ከተሰወረችበት አካባቢ ወደ ተወለደችበት መንደር ተመልሳ ትመጣለች። ይህንን የሰሙትና ባልሰሩት ወንጀለኛ የተባሉት ወይዘሮ አዛለች ጉዳዩ በሐሰት የተፈጸመ መሆኑንና ግለሰቧ በሕይወት መኖሯን በመጥቀስ ለሚመለከተው አካል ማመልከቻቸውን ያቀርባሉ። ፖሊስም በቀረበው አቤቱታ መሰረት ተገደለች የተባለችውን ግለሰብ በሕይወት መኖሯን ከአካባቢው ነዋሪዎች በተገኘ ማስረጃ መሰረት ጉዳዩ ተጣርቶ ትክክለኛ መሆኑን ያረጋግጣል። ምንም እንኳን ወይዘሮ አዛለች ወንጀል እንዳልፈጸሙ ቢታወቅም በሀገሪቷ ሕግ እንደዚህ ያለውን ሁኔታ በፍርድ ቤት መልሶ ለማስተካከል የሚያስችል ሕግ ባለመኖሩ ሴትዮዋ ጉዳያቸው ለክልሉ የይቅርታ ቦርድ እንዲያቀርቡ ይደረጋል። ምንም እንኳን ወይዘሮዋ ባልሰሩት ወንጀል እንደታሰሩ ታውቆ መንግስትም ይቅርታ ጠይቆ ሊለቃቸው ቢገባም እሳቸው ይቅርታ በሉኝ ብለው ጠያቂ ይሆናሉ። ይቅርታ ጠያቂ ከመሆናቸውም በላይ ጉዳያቸው በክልሉ የይቅርታ ቦርድ ቀርቦ ውሳኔ እስከሚሰጠው ሴትዮዋ ባልሰሩት ኃጢአት ለተጨማሪ 3 ወራት እንዲታሰሩ ሆነዋል። አሁን ላይ የአማራ ክልል አስተዳደር ምክር ቤት ከይቅርታ ቦርድ የቀረበለትን ይህንኑ ጉዳይ መርምሮ ከሰኔ 27 2013 ዓ.ም ጀምሮ ወይዘሮ አዛለች በይቅርታ እንዲፈቱ ወስኖ በደብዳቤ እንዳሳወቃቸው አስረድተዋል። የውሳኔው ደብዳቤ ዘግይቶ ለደብረ ብርሃን ማረሚያ ቤት በመድረሱ ወይዘሮ አዛለች ቤተ ከሐምሌ 1 2013 ጀምሮ ከእስር ነፃ ሆነው መውጣታቸውን አስታውቀዋል። ግለሰቧ ወደ መኖሪያ አካባቢያቸው ሲመለሱም የአካባቢው ነዋሪዎች ለኑሮ መቋቋሚያ የሚሆን የገንዘብና የመጠለያ ድጋፍ እንዲያደርጉላቸው ኮማንደር ደበበ ጥሪ አቅርበዋል። ባልፈጸሙት ወንጀል በእስር ቤት የኖሩት ወይዘሮ አዛለች ቤተ ለኢዜአ በሰጡት ቃለ ምልልስ በሐሰት ምስክር በርካታ ንጹሐን ባልሰሩት ወንጀል እየማቀቁ ለመሆኑ ራሴ ማሳያ ነኝ ብለዋል። በዚህም ሐሰተኛ ምስክሮች በማህበረሰቡና በሀገር ላይ እያደረሱ ያለውን ጥፋት ለማስቆም መንግስት ወንጀል መርማሪዎች ላይ ትኩረት አድርጎ መስራት እንዳለበት አስተያየት ሰጥተዋል። ባልፈጸምኩት ወንጀል ከ5 ዓመታት በላይ በማረሚያ ቤት በመኖሬ ምክንያት የተነጠቅኩትን የእርሻ መሬቴን መንግስት እንዲያስመልስልኝ እፈልጋለሁ። መኖሪያ ቤቴም በመፍረሱ መጠለያ እንዳገኝ ቢደረግ መልካም ነው ብለዋል።
ወደ ማህበረሰቡ ሲቀላቀሉም የሐሰተኛ ምስክር እያደረሰ ያለውን በደል በማስተማር ከፍትህ አካላት ጎን በመቆም የድርሻቸውን እንደሚወጡም ወይዘሮ አዛለች ተናግረዋል። በሰሜን ሸዋ ዞን ሞጃና ወደራ ወረዳ ከ5 ዓመት በፊት በእንጀራ እናቷ ተገደለች የተባለችው ግለሰብ በሕይወት መገኘቷና ሆኖም ግለሰቧ መሞቷ በሐሰተኛ ምስክሮች ተረጋግጦ የእንጀራ እናቷ ወይዘሮ አዛለች ለ20 ዓመት እስር መዳረጓን በተለያዩ ሚዲያዎችም ሲዘገብ ቆይቷል። የተከሰስኩበት ወንጀል ሐሰት መሆኑ ቢረጋገጥም ከእስር ልፈታ አልቻልኩም በማለት ወይዘሮ አዛለች ቅሬታ አቅርበው እንደነበርም ይታወሳል። ይህ የወይዘሮ አዛለች ጉዳይ እንደ ዋዛ በሚዲያዎች ብቻ ተዘግቦ ይለፍ እንጂ መንግስት መሰል ችግሮችን ሊፈታ የሚችልበት መፍትሄ አላስቀመጠም። አሁንም እንደ ትላንቱ ጉዳዩ በሆይ ሆይታና የአንድ ሰሞን የሚዲያ ፍጆታ ሆኖ ከማለፍ የዘለለ እርባናም ሳይኖረው ያልፋል። እዚህ ላይ ቆም ብለን አንድ ጥያቄ እናንሳ። በሐሰት የመሰከሩት ሰዎች ምን አይነት ቅጣት ይጠብቃቸዋል? ከሳሽ የሆነው መንግስትና መርማሪ የሆነው ፖሊስስ ምን አይነት ካሳ ይክሱ ይሆን? በራሱ ፍርድ የሰጠው ፍርድ ቤትስ ለእኚህ ሴት ምን ሊፈጥር ይችላል? እነዚህ ጥያቄዎች በሞላ በቀጣይ ሊመለሱ የሚገቡ ጥያቄዎች ነው የሚቀርቡ ናቸው። ውድ የቻናላችን ቤተሰቦች፣ ግርምት ፈጥሮብን ያካፈልናችሁ መረጃ ይህ ነበር። እናንተም በመረጃው እንደተገረማችሁ እንጠብቃለን። ያላችሁን ሀሳብ አስተያየት በ comment ግለጹልን። Like ና share በማድረግም ቤተሰብ መሆን እንዳይረሳ። ሌሎች ተመሳሳይ መረጃዎች፣ አዳዲስ ጉዳዮች ለእናንተ ይደርሷችኋል። ስትከታተሉን ስለቆያችሁ ከልብ እናመሰግናለን። መረጃውን ያካፈልኳችሁ የምስራች ተረክበ ነበርኩኝ። አብሮነታችሁ አይለየን።
መልእክተ ቲዩብ።